ሰላም፣ እንደምን ዋላችሁ የስላሴ ቤተሰቦች። እንግዲህ ዛሬ በተቻለ መጠን የተገዛውን ቤተክርስቲያን እንዲሆን ያሰብነውን እና የገዛነውን ህንፃ በተመለከተ የተወሰነ ስዕላዊ መግለጫ ለመስጠት ፈልገን ነው እና በተወሰነው መልኩ ያለውን አጠቃላይ ሁኔታ ለማብራራት እሞክራለሁ ማለት ነው። በመሰረቱ ከሚቀጥለው ሳምንት ጀምሮ ቅዳሜና እሁድ ቤቱ ክፍት ይሆናል በተወሰነ ሰዓት፣ ማለትም ቅዳሜ ከ15 ሰዓት እስከ 17 ሰዓት፣ እሁድ ደግሞ ከ11 ሰዓት እስከ 13 ሰዓት ከሚቀጥለው ሳምንት weekend ጀምሮ ማለት ነው። በየሳምንቱ ክፍት ይሆናል እና በአካል መጥታችሁ ታዩታላችሁ ማለት ነው። ግን በአጋጣሚ መምጣት የማትችሉ እና ይህን ስዕላዊ መግለጫ አይታችሁ የተወሰነ መረጃ እንዲኖራችሁ ነው ይህንን የዛሬውን ነገር ቪዲዮ ለመቅረጽ የፈለግነው እና እንግዲህ በተቻለ መጠን እንዲገባችሁ ለማድረግ እንሞክራለን። አሁን የምንገኘው ያው ውጪ ነው፣ ማለት መንገዱ ላይ ቤተክርስቲያኑ የሚገኝበት መንገድ ላይ ነው ማለት ነው። እንደምታዩት ቤተ ህንፃው እዛ በፊት ለፊት የሚታየው መጨረሻ ላይ ያለው ህንፃ ነው። በፊት ለፊታችን የሚታየው ትልቁ ህንፃ ያው ጎረቤታችን ነው ማለት ነው። እሱ ፋብሪካ ነው። የተለያዩ prototype ኦችን የሚሰራ ፋብሪካ ነው ማለት ነው። Sample ኦች ማለት ነው እንግዲህ ለተለያዩ company ዎች የሚሰራ ነው። ከዛ ቀጥሎ በፊት ለፊት ባጠገቡ በጎን በኩል ያለው ጎረቤታችን ደግሞ ትልቅ Wäscherei ነው። ለሆቴሎች፣ ለሬስቶራንቶች ምናምን Wäsche የሚሰራ company ነው። በዚህ በግራ በኩል ደግሞ የምታዩት ወይም ደግሞ ከኛ ጋር ከቤተ ክርስቲያናችን ፊት ለፊት ሆኖ የምታዩት ህንፃ ደግሞ እሱም ፋብሪካ ነው። የመነጽር ራሙን የሚሰራ company ነው። Internationally export የሚያደርግ company ነው ማለት ነው። እንደምታዩት ዛሬ አሁን ቀረጻውን እያካሄድን ያለነው ቅዳሜ ነው። አካባቢው በሙሉ ምንም Parkplatz ኦቹ በሙሉ ነፃ ናቸው። ስለዚህ እኛ በምንገለገልበት ቀን እሁድ እሁድ እንደዚህ የ Parkplatz ችግር የሌለው በጣም ለፓርክ ለማድረግ የተመቸ አካባቢ ነው ማለት ነው። እና አካባቢውንም እንደምታዩት የኢንዱስትሪ Gebiet ነው። ስለዚህ በአገልግሎቱ በምንጠቀምበት ጊዜ አካባቢው ይረበሻል ብለን የምንሰጋበት አይደለም ማለት ነው አካባቢው። ስለዚህ ይሄኛው ሌላኛው positive ሁኔታው ነው ማለት ነው። የህንፃው የመኖሪያዎቹ በጣም ከህንፃው ርቀው ነው የሚገኙት። እንደምታዩት መኖሪያዎቹ ከኛ ከ Siemensstraße ካለበት ማለት ነው ህንፃው ካለበት ርቀው ነው የሚገኙት መኖሪያ አካባቢዎቹ። ስለዚህ ለአካባቢው ስጋት አንሆንም ወይም ደግሞ ከአካባቢው ጋር ችግር ይፈጥርብናል ብለን አናስብም። ከዛ በተረፈ በባስ ለሚጠቀሙ ሰዎች ከዚህ ፊት ለፊት የምታዩት እንግዲህ የሆነ ሰውዬ ታዩ ይሆናል ከሩቅ። ልክ ሰውዬ ያለበት አጠገብ በግራ በኩል የ bus station አለ። Das heißt ከኛ ከቤተ ክርስቲያናችን 5 ደቂቃ አያስኬድም። የ3 4 ደቂቃ መንገድ ሄዶ አውቶቡስ አለ። ግን አውቶቡሱ ያው ብዙ ጊዜ ማለት interval ኡ ብዙ አይደለም። ከ Google Map ላይ እንዳየነውም ከሆነ በ U-Bahn መጥቶ U-Bahn Hardware ወርዶ እዚህ ድረስ በእግር ለመምጣት 8 ደቂቃ ነው የሚፈጀው። S-Bahn ም አለ። ከኑረምበርግ የሚመጣ S-Bahn አለ። ከኤርላንገንም የሚመጣ S-Bahn እንዳለ ነው የሰማሁት እና ለ public transport በጣም አመቺ የሆነ አካባቢ ነው ማለት ነው። እና ይህንን ሁሉ ግምት ውስጥ አስገብተን ነው እንግዲህ ከመነሻው ይህንን ህንፃ ለመግዛት ወደ ድርድር የገባነው ማለት ነው። Okay፣ እንግዲህ Haltestelle ወይም ደግሞ የአውቶቡስ መጠበቂያ እዛ ጋር እንዳለ አይታችኋል። ከዚህ 100 ሜትርም አይርቅም። ከሱ አጠገብ ራሱ Getränkemarkt አለ። ከ Getränkemarkt አጠገብም ደግሞ ሬስቶራንት አለ እና ፒዛ፣ Pizzeria ምናምን ያለው፣ እሱን ለመገልገል በጣም ጥሩ ነው የሚሆነው። በዛው መንገድ ላይ ትንሽ አንድ 200 ሜትር አልፈን ከሄድን ኔቶ ገበያም አለ። ከዛ በተረፈ እዚህ ጋር ደግሞ እንደምታዩት ከኛ ህንፃ ፊት ለፊት ካለው ይሄ መነጽር መስሪያ ነው ካልኳችሁ ጀርባ ወይም ደግሞ እዚህ ፊት ለፊት እንደምታዩት ወደ 50 60 ሜትር ርቆ ሊድል ሱቅም አለ። ስለዚህ መግዛት የሚያስፈልጉን ማንኛውም ነገሮች በእግር ብቻ walk በማድረግ መግዛት የምንችልባቸው የ Einkauf የተለያዩ አማራጮች አሉ ማለት ነው። ይሄኛውም ሌላኛው እንግዲህ ስንገዛ እርግጥ ወሳኝ አይደለም። ሆኖም ግን ይሄንንም ራሱ በ positive ነት ያየነው aspect ነው ማለት ነው። Okay፣ እንግዲህ እና ህንፃውንም እንግዲህ ምን እንደሚመስል አካባቢውን ካየን በኋላ ውስጡንም የተወሰነ ስዕላዊ መግለጫ ለማድረግ ለመስጠት እንሞክራለን። አሁን እንግዲህ ወደ እድሳት ልንገባ ነው። እድሳቱንም በተመለከተ ያው ቀላል የማይባል ገንዘብ ያስፈልጋል። እስካሁን ድረስ በሰበሰብነው መረጃ መሰረት የተለያዩ ባለሙያዎችን፣ የተለያዩ company ዎችን እያመጣን አሳይተናል። እና እስካሁን ድረስ በሰበሰብነው መረጃ መሰረት እንግዲህ ወደ 250 ሺህ ዩሮ አካባቢ ለእድሳቱ ያስፈልገናል ብለን እንገምታለን። እና ይሄ 250 ሺህ ብር አካባቢ ለምን ለምን ጉዳይ ነው ሊውል የታሰበው ወይም ምን ምንድን ነው የሚሰራው የሚለውን ነገር በተወሰነ መልኩ ግልጽ እንዲሆንላችሁ ውስጥ ገብተን ደግሞ እንግዲህ ልንሰራ ያሰብነውን ነገር ወይም ደግሞ በምን አይነት መልኩ Umbau ልናደርግ እንዳሰብን የተወሰነ ለማብራራት እንሞክራለን። ወደዛው እንለፍ። አሁን እንደምታዩት ወደ ህንፃው መግቢያ ጋር ደርሰናል ማለት ነው። ልክ የምታዩት ራሱ ህንፃው ነው እና ይሄኛው የህንፃው መግቢያ በር ነው። ካጠገቡ የምታዩቸው Parkplatz ኦች ወደ ስድስት መኪና ማቆሚያ የሚሆኑ Parkplatz ኦች አሉ። እነሱም የኛ ናቸው። እንግዲህ 24 hours 7 days የኛ ነው። በማንኛውም ሰዓት ልንጠቀምባቸው የምንችሉ በሌሎች የማይያዙ ማቆሚያ ቦታዎች ናቸው ማለት ነው። እና ከዛም ህንፃው እንደምታዩት እንግዲህ የተወሰነ ደረጃ ድረስ Erdgeschoss ብቻ ያለው፣ ከዛ በኋላ ደግሞ Erdgeschoss እና አንደኛ ፎቅ ያለው፣ ለወደፊቱ ለቢሮ፣ ለተወሰነ ለልጆች መማሪያ፣ ለመዘምራኖች የመዝሙር መለማመጃ ምናምን ነገር ሊሆኑ የሚችሉት የተለያዩ ክፍሎች ያለው ክፍል አለው ማለት ነው። ከላይ እሱን ወደኋላ ላይ ውስጥ ገብተን እናየዋለን። አካባቢው እንግዲህ እንደምታዩት ይህን ይመስላል። Weekend ላይ እንደምታዩት Parkplatz ኦቹ የሌሎቹ የ company ዎቹ በሙሉ free ነው እና ያለምንም ችግር መጠቀም እንችላለን። እና ብዙ ችግሮችን ያቃለለ ወይም ደግሞ ለእኛ አጠቃላይ ያለው ሁኔታ ለእኛ አመቺ ሆኖ አግኝተነዋል እኛ። እናንተም እንግዲህ ይህን እንደምትጋሩ ተስፋ እናደርጋለን። እንግዲህ አሁን ቀስ እያልን ወደ ውስጥ ለመግባት እንሞክርና የውስጠኛውንም ያለውን ሁኔታ ለማስረዳት እንሞክራለን እና ወደ ውስጥ እንቀጥል። እንግዲህ አሁን ግቢ ውስጥ እንገኛለን ማለት ነው። አድራሻው Siemensstraße 49 Fürth ነው። እንግዲህ ለወደፊቱ መምጣት ከፈለጋችሁ ይህንን mark አድርጉ። Siemensstraße 49 Fürth ነው። እንደምታዩት በፊት እስካሁን ድረስ ይሄ ህንፃ Maschinenbau ፋብሪክ ነበር እና ስሙንም ታያላችሁ እዛ ላይ K. Lechner Maschinenbau ይላል። ከ1960ዎቹ ዓመታት ጀምሮ ነው ይሄንን እዚህ ቦታ ላይ ተሰርቶ ማሽኖች ሲያመርት የኖረው ማለት ነው። በጣም ረጅም ታሪክ ያሳለፈ ህንፃና ቤት ነው ማለት ነው፣ አካባቢ ነው ማለት ነው። በአጋጣሚ እንደውም ይህን ነገር እየቀረጽን አንድ ሰው አግኝተን ነበር እና ምን እንደምንቀርጽ አይቶ ጠጋ ብሎን የዛሬ ስንት ዓመት ነው ያለ? 25 ዓመት በፊት እዚህ Ausbildung አድርጌ፣ እንዲያውም 45 ነው ያለው። ከ45 ዓመት በፊት Ausbildung አድርጌ አሁን Rente ወጥቻለሁ እና ይሄ ያኔ የተማርኩበት እስከ መጨረሻው Rente እስከምወጣ የሰራሁበት መስሪያ ቤት ነው አለ። እና ለረጅም ጊዜ በ Maschinenbau ፋብሪክነት ሲሰራ የነበረ ፋብሪካ ነው ማለት ነው። ይህን ይመስላል እንግዲህ በ1950ዎቹ መጨረሻ ላይ የተሰራ ህንፃ ነው። ግን ምንድነው ባለሙያዎች ባለፉት ጊዜያት እየመጡ ባለፉት አንድ 3 4 ሳምንታት እያዩት ነበረ። የተለያዩ ባለሙያዎች ማለት ነው፣ የህንፃ ባለሙያዎች፣ እና በሰጡን አስተያየት መሰረት የቤቱ Zustand በጣም ጥሩ እንደሆነ እና ጥሩ ቤት እንዳገኘን ከተለያዩ ባለሙያዎች information አግኝተናል። በጥሩ ሁኔታ የተሰራ ቤት ነው፣ ጥሩ ቤት አግኝታችኋል የሚል information ሰጥተውናል፣ አቋሙን በተመለከተ ማለት ነው። እና እንግዲህ አሁን ወደ ውስጥ እንገባለን ወደ ህንፃው። ወደዛ ከመግባታችን በፊት እዚህ ፊት ለፊት እንደምታዩት ያ ትልቁ በር፣ በጣም ትልቅ ሆኖ የሚታየው በር አሁን በትልቁ ስለተከፈተ ነው። ያው ፋብሪካ ስለነበረ ተንሸራታች በር ነው ያለው ወይም Rollen በር የሚባለው። እንደምታዩት እንግዲህ እንደዚህ Rolltor ነው ያልኳችሁ፣ እንደዚህ ነው። እንደዚህ የሚከፈትና ወደ ላይና ወደ ታች የሚወርድ በር ነው። ስለዚህ ይሄ ያው ግልጽ ነው ለማንኛውም ሰው ለቤተ ክርስቲያንነት ሊሆን የሚችል በር አይደለም ማለት ነው። ስለዚህ ነው ይሄንን በር በሌላ በሁለት ተካፋች ባለው ትልቅ በር እንከፍተዋለን ያልነው። የፈለገ ትልቅ ተካፋች ቢሆንም ግን ይህንን ስፋት የሚሞላ በር ማድረግ አንችልም፣ ወይም ደግሞ ማግኘትም አይቻልም፣ ውድም ነው የሚሆነው። ስለዚህ ትንሽ አጠር ያለ፣ ሰፋ ጠበብ ያለ ባለ ሁለት ተካፋች በር ነው የምናደርገው። ከላይ እንደዚህ መስታወት ነገር መስሎ የምታዩትም ቦታ ላይም ሌላ አይነት ቢሆንም መስታወት መደዳውን እንዲኖረው እናደርጋለን። ምክንያቱም ብርሃን ወደ ውስጥ በበቂ ሁኔታ እንዲያስገባ ማለት ነው። እንግዲህ ከውጭ ያለው ይሄ ነው። ከዛ በዛኛው በኩል እንደምታዩት በኋላ ስንገባ ከውስጥ በኩል ልታዩት ትችላላችሁ። ሌላ Rolltor አለ እና ያኛው Rolltor ወይም እንደዚህ የሚከፈት አነስተኛ የሆነ Tor አለ ወይም በር አለ። እሱንም እንግዲህ መቀየር ይቀየራል ማለት ነው። እርግጥ እንደዚህ ትልቅ አይደለም። ሆኖም ግን እሱም በፋብሪካ መገልገያነት መልኩ ስለተሰራ ነው እንደዚህ ሆኖ ሲያገለግል የኖረው። እርግጥ መሀል ላይ የራሱ አንድ ትንሽዬ በር አለችው። ሆኖም ግን እሱም እንዳለ ይቀየራል። እሱም ጋር እንግዲህ ባለ ሁለት ተካፋች ወይም ባለ አንድ ትልቅ በር እዚህ ጋር እናስገባለን ማለት ነው። ከዛ በተረፈ እዛ መጨረሻ ላይ የምታዩት ሌላ በር አለ። ለወደፊቱ እነኚህ በሮች ቢኖሩም፣ እነኚህ ሁለት በሮች እዚህ ጋር የሚሰሩት በሮች ቢኖሩም ለወደፊቱ የምዕመናን መግቢያና መውጫ ይሆናል ብለን ያሰብነው ያ መጨረሻ ላይ የምታዩት የብረት በር ነው። ይህን እንግዲህ ራሱን በቻለ መልኩ ስታንዳርዱን ጠብቆ እንዲታደስ እናደርጋለን። ይህንን ለምን እንደዚህ እንዲሆን እንደፈለግን በኋላ ከውስጥ መግለጫ እንሰጣለን። ምክንያቱም በዚህ በኩል ምዕመናን እንዲገቡ ወይም ደግሞ የምዕመን መግቢያ እና መውጫ በዚህ በኩል ከሆነ የተለያዩ ልብስ ለመቀየር፣ ጫማ ለማውለቅ እና የተለያየ ነገር ለማድረግ በቂ ቦታ ስለማይኖር ነው። በዛ በኩል ቢሆን በቂ ቦታ ስላለ የምዕመናን መግቢያና መውጫ የግድ በዛ በኩል እንዲሆን ያሰብነው። ሆኖም ግን ያው Stadt ኡ ጋር ገብቶ ፈቃድ ማውጣት አለብን። Stadt ኡ ጋር ፈቃድ በምናስገባበትና እንትን በምንልበት ጊዜ የራሳቸው Vorschrift ስላለ እዚህ የቤተ ክርስቲያን ይሆናል ያልነው Halle ውስጥም፣ እዚህ ደግሞ መሰብሰቢያ ሻይ መጠጫ አዳራሽ ይሆናል ያልነው ውስጥ የግድ በር ያስፈልጋል። ስለዚህ እነኝህን ሁሉ Rolltor ኦች አንስተን ሌላ በር እናስገባለን ማለት ነው። አሁን ወደ ውስጥ እንግባ። ውስጥ ያለውን ደግሞ ልንለውጠው ወይም ደግሞ ልናድሰው ያሰብነውን በምን መልኩ እንደሆነ የተወሰነ ስዕላዊ መግለጫ ለመስጠት እሞክራለሁ። Okay፣ አሁን እንግዲህ የህንፃው የውስጥ ክፍል ውስጥ እንገኛለን ማለት ነው። ይሄ የመጀመሪያው የውስጥ ክፍል ነው። እንግዲህ እንደምታዩት ከ Rolltor ኡ አጠገብ ባለች ትንሽ በር ውስጥ ገብተን ነው እንግዲህ በሩ ላይ ነው የምንገኘው። በውስጥ በኩል እንደምታዩት ህንፃው እዛ ድረስ ግድግዳው ያለበት ድረስ አለ። ከግድግዳው በኋላ የተለያዩ ክፍሎች አሉ። እዚህ ፊት ለፊቱ ግድግዳ ያለበት ጋር እንግዲህ መስመሩ ምን ያህል እንደሚታይ አላውቅም። የሆነ arc በሚመስል መልኩ ወይም Bogen በሚመስል መልኩ ስዕል የተሰራበት አለ። እሱ መቅደሱ ይሆናል ተብሎ የታሰበበት ማዕከላዊው ስፍራ ነው። እሱ ጋር ይሄ ነው እንግዲህ ይሆናል። ሶስት በሮች ይኖሩታል ስለተባለና አሁን የምታዩቸው ሁለት በሮችም በዚህ ጋር ከዚህ ጋር የሚያያዙ ነው የሚሆኑት። እና ግን እነኚህ ሁለት በሮች፣ በጎን በኩል ያሉት ሁለት በሮችም በተወሰነው መልኩ እንዲሰፉ ይደረጋል። የተወሰነ አብሮ ስራ እዛ ጋር እንሰራለን ማለት ነው። እና እነኚህም ሁለት በጎን በኩል ያሉት ሁለቱም በሮች ከማዕከላዊ ጋር ካለው ዋናው arc ኖሮት ካለው ዋናው መቅደስ ጋር ተመሳሳይ እንዲሆኑ እነሱም ጋር Bogen ነገር ተደርጎ እንዲሰራላቸው ላይ ድረስ ይከፈታሉ ማለት ነው። That means እዚህ ጋር ያው ስዕላዊ መግለጫው ምናልባት ቀጥለን በሌላ ስዕል ስላለን ስዕሉ ላይ ታዩታላችሁ። Arc ያለው ሶስት ነገር እስከ ጥግ እስከ ጥግ ይሰራል ማለት ነው እዚህ ጋር። እና መቅደሱ የሚሆነው እዚህ ጋር ነው። እና መቅደሱ የተወሰነ ወደኋላ እንዴት ነው tief ስለሆነና ረጅም ቦታ ስላለው ወይም ሰፊ ቦታ ስላለው ሲከፈት ለወደፊቱ ወደፊት የተወሰነ እንዲወጣ፣ at least የተወሰነ ሜትር እንዲወጣ የሚደረግበት ሁኔታ አለ። That means እዚህ ጋር ያለው ግድግዳ እንደምታዩት ግድግዳ more or less 75% ኡ በላይ የሚፈርስ ነው ማለት ነው። ከዛ ፈርሶ ለእኛ በሚስማማን መልኩ መቅደሱ እዚህ ጋር ይሰራል ማለት ነው። ይሄ የመጀመሪያው ስራ ነው። ከዛ ወደ ውስጥ እንግባና የሚፈርሱ ግድግዳዎች አሉ መቅደሱ ስንገባ፣ እሱን እናሳያችሁ። ምክንያቱም ውስጥ ወደ ሶስት ክፍሎች ናቸው ያሉት። እነኛ ሶስት ክፍሎች በሙሉ ግድግዳቸው ፈርሶ ነው አንድ ሰፊ መቅደስ የሚሆነው። እነኛ ግድግዳዎች በሙሉ የሚፈርሱ ናቸው የሚሆኑት ማለት ነው። እና ከዛ በኋላ አንድ ሰፊ የሆነ መቅደስ ይኖራል ማለት ነው፣ እዚህ ጋር ከጥግ እስከ ጥግ ድረስ የሚሄድ። ከዛ በተረፈ የሚቀጥለው ስራችን የሚሆነው የሚቀጥለው እንግዲህ መቅደሱ ጋር እንግዲህ በተወሰነ መልኩ የሚሰራው ስራ ይሄ ከሆነ እርግጥ ብዙ የማስዋብ ስራዎች ይኖራሉ፣ ብዙ ጥቃቅን ስራዎች የሚመስሉ ሆኖም ግን ብዙ ጊዜና ገንዘብ የሚፈጁ ስራዎች ይኖራሉ። እዚህ ጋር ዋናው concentration ኣችን እሱ ነው የሚሆነው። ይሄ ቤተክርስቲያን ይሆናል ብለን ያሰብነው hall ነው። እንግዲህ እንደምታዩት ከአንደኛው ጥግ እስከ አንደኛው ጥግ ድረስ፣ ማለት ከመቅደሱ እስከ ጀምሮ እስከዛኛው ጫፍ ድረስ ያለው 21 ነጥብ ምናምን ወይም almost 22 ሜትር ርዝመት አለው። 22 ሜትር ርዝመት አለው እንግዲህ ከዚህ ጥግ እዛኛው ጥግ ድረስ ያለው ማለት ነው። ከዛ ከዚህ ከበሩ ጀምሮ እስከሚቀጥለው ደግሞ ያለው radius ኡ እንደዚህ ወደ 15 ሜትር በላይ የሚሆን ነው። እንግዲህ that means ከዛ ወደዚህ ወደ 1 ሜትር ያልፋል። ከዚህ ደግሞ ወደዛ ወደ 15 ሜትር በላይ የሚሆን እንትን አለው ማለት ነው፣ radius አለው ማለት ነው። እንግዲህ የመጀመሪያው ክፍል ነው። እና እንደምታዩት ወይም ደግሞ ከመጀመሪያው እንዳልኳችሁ ከ50 ከ60 ዓመት በላይ ይሄ ቤት ማሽን ሲመረትበት የኖረ company ቤት ነው። እና በዚህ የተነሳ ብዙ ፍሳሾች ነበሩበት። እና መሬቱን እንደምታዩት አሁን ፊልሙ ላይ ወይም ቪዲዮ ላይ ታዩታላችሁ ብዬ እገምታለሁ። በጣም ቆሻሻ ነው። ብዙ oil ሲፈስበት የነበረ ህንፃ ነው። እናም ከመግዛታችን በፊት ይሄ ነገር ራሱ ታስቦ ባለቤቱ አፈሩን እንዲያስመረምሩ በቤተክርስቲያንነት ለመጠቀም ለወደፊቱ የጤና ችግር የማይፈጥር መሆኑን መሬቱ ወይም አፈሩ እንዲመረመር አስደርገናል። እዚህ ጋር እንደምታዩት ይሄ ቦታ ለምሳሌ ያህል Sample ከተወሰደባቸው ቦታዎች አንዱ ነው እና የአፈር sample ተወስዶ ለምሳሌ እዚህ ጋር ሌላም ቦታ ወስደዋል። እነኚህ በባለሙያዎቹ ምርመራ ተደርጎ ወደ 4,000 ብር በላይ ወጪ ተደርጎ ማለት ነው ከተረጋገጠ በኋላ ነው ወደ ግዢ process የገባ ነው። ይህንንም እንግዲህ ከግምት ውስጥ እንድታስገቡት እንፈልጋለን። ከዛ በተረፈ መሬቱ ሙሉ ለሙሉ መሰራት አለበት። መሬቱ ሙሉ ለሙሉ Schleifen መደረግ አለበት፣ ወይም ደግሞ በአማርኛ ምንድን ነው የሚባለው መነሳት አለበት እና በተወሰነ ሴንቲሜትር ደረጃ ድረስ መነሳትና መፋቅ አለበት። ከዛ በኋላ ነው ይሄ ነገር መሬት እንደገና የሚሰራው። እዚህ አሁን እስካለንበት ደረጃ ድረስ እና ከዚህ በኋላ ያለው መሬት ደግሞ እንትን ልዩነት አለው። ይሄኛው እኔ ያለሁበት አሁን ቦታ ከፍ ያለ ነው። ከዛ በኋላ ያለው ከግድግዳው ከዚህ ከግድግዳው ጀምሮ ያለው ቦታ ደግሞ ዝቅ ያለ ነው እና ይሄ በሙሉ በትክክል ሆኖ even ሆኖ ገራድ ሆኖ መሰራት አለበት እና መስተካከል አለበት ማለት ነው። ይሄ ሌላኛው ነው። ሌላው ጣራውን በተመለከተ እንደምታዩት ያው የመስታወት ጣራ አለው እዚህ ጋር እያንዳንዱ ቦታ ላይ በዚህ ይሄ መክፈቻ ነው። እያንዳንዱ መስታወት ከላይ ያለው መስታወት ማለት ነው። ይህንን በማሽከርከር ይከፈታል፣ ይዘጋል። ስለዚህ ለሙቀት በሚሆንበት ጊዜ በተለይ እና ያው መስኮት በዚህ በኩል መስራት አንችልም። ምክንያቱም ይሄ ግድግዳው የሚቀጥለው company አጥር ነው። ስለዚህ በዚህ በኩል መስኮት መስራት አይቻልም። ስለዚህ ንፋስ ማስገባት የምንችለው ከላይ ነው ማለት ነው። ከላይ መስታወቱን ደግሞ የምንከፍተው እያንዳንዱ ቦታ ላይ ብዙ መስኮቶች አሉ። እንግዲህ 1 2 3 4 5 6 7 14 አንድ ላይ መስኮቶች አሉ። ወደ ላይ ጣራው ላይ በዚህ ይከፈታሉ ማለት ነው እና ንፋስ ማስገቢያ ሙቀት ሲሆን ይሄንን ነው የምንጠቀመው ማለት ነው። ከዛ በተረፈ እዚህኛው ክፍል ውስጥ ገብተን አንድ ነገር ላሳያችሁ እፈልጋለሁ። ይሄ እንግዲህ ከመቅደሱ አጠገብ ያለ ክፍል ከውጭ ሆነን ቅድም ስናየው መኪኖቹ ቆመውበት የነበረና ጋራዥ ነው። እስካሁን ድረስ በጋራዥነት ሲጠቀሙበት የነበረ ሁለት መኪና የሚያቆም ጋራዥ ክፍል ነው እና እዚህ ክፍል ውስጥ እኛ ለወደፊቱ እንግዲህ ይህንን ለማድረግ ያሰብነው እንደምታዩት እንግዲህ ይሄ ጋራዥ የነበረ ነው። እዚህ ጋርም ሮልተሮች አሉ፣ ሁለት ሮልተሮች እና እነኚህ ለወደፊቱ ያሰብነው ምንድን ነው? እዚህ ፊት ለፊት እንግዲህ ይሄ ከመቅደሱ ጋር የሚገናኘው ነው። በፊትም በር ነበር አሉ እዚህ ጋር። ስለዚህ እዚህ ጋር በር ይከፈታል እና ከመቅደሱ ጋር እዚህ ይገናኛል ማለት ነው። ከተገናኘ በኋላ እዚህ ጋር እዚህ መሀሉ ላይ ግንብ ይሰራል። ግንብ ይሰራና አንድ ክፍል ይሆናል ማለት ነው እዚህ ጋር እና አንድ ክፍል ይሆናል። እዚህ ጋር መስኮት ይሰራል ወደ ውጭ ያው ብርሃን እንዲኖረው ማለት ነው። እቺ ከዛ እቺኛዋ በር በዚሁ ትቀጥላለች እና ይሄ የቴክኒክ room ይሆናል ማለት ነው። የቴክኒክ room ማለት speaker ይኖረናል፣ ቴሌቪዥን ይኖረናል፣ እዛ ላይ ኤሌክትሪክ central ይኖራል ምናምን ነገር እና እሱ የቴክኒክ room እዚህ ጋር ይኖራል። በተወሰነ መልኩም ምናልባት የአባቶች የምናምን ልብስ የሚቀመጥበት ምናምን ነገር ሊሆን ይችላል። ስለዚህ እቺ ትንሽ ክፍል ለዛ ታገለግላለች፣ የቴክኒክ center ትሆናለች ማለት ነው እዚህ አካባቢ። ከዛ በተረፈ ይሄኛው ሁለተኛው part የጋራዡ ሁለተኛው part ማለት ነው። ይሄ ግድግዳ ይፈርሳል፣ ሙሉ ለሙሉ የሚፈርስ ግድግዳ እንደሆነ ባለሙያዎች ነግረውናል። ይሄ ግድግዳ ከፈረሰ በኋላ እዚህ ሁለተኛው የጋራዡ መውጫ ሮልቶር ይፈርሳል እሱ። ከዛ በኋላ እዚህ ጋር በር normal በር ይሰራል፣ ባለ ሁለት ተካፋች በር። ምክንያቱም ውስጡን አዳራሹን ያያችሁት እንደሆነ በዚህ ጥግ ላይ በተለይ የሚቀመጡ ሰዎች እግዚአብሔር ክፉ ነገር ያደርግ እንጂ የሆነ ነገር ቢፈጠር ወደ ውጭ ለመውጣት ያላቸው እድል አንድ ብቻ ነው፣ ዋናው በር እና ያ ከሆነ Stadt አይፈቅድልንም። ምክንያቱም አንድ በር ብቻ ያለው የህዝብ መሰብሰቢያ አዳራሽ አይፈቀድም። ስለዚህ በዚህ በኩል እንደ Notausgang አድርገን የምንጠቀምበት አንድ በር ይኖራል ማለት ነው። እዚህ ጋር ኮሪደር ይኖራል። ይኸኛው ሁለት ተካፋች በሮች የሚኖሩት በር ነው የሚሆነው ማለት ነው። እዚህ ጋር እንቀጥል ወደ ውስጥ እንግዲህ ወደ ሀሌው። ይሄ ቤት ፋብሪካ ስለነበረ ትልቅ ኃይለኛ የቮልት ያለው ኤሌክትሪክ ኃይል ነበር እንግዲህ ሲጠቀም የነበረው እና ግድግዳው ላይ ጣራው ላይ እንደምታዩት ብዙ ኤሌክትሪክ መስመሮች አሉ። ኃይለኛ ቮልት የሚያስተላልፉ ማለት ነው። ይሄ ለኛ ለቤተ ክርስቲያን መገልገያ አይሆንም። ለኛ ለራሳችን የሚሆን አዲስ የኤሌክትሪክ መስመር መዘርጋት አለበት ማለት ነው። ቤት ውስጥ ያለው ኤሌክትሪክ በሙሉ መነሳት አለበት ማለት ነው። ስለዚህ ባለሙያ ነው ማንሳት ያለበት። ምክንያቱም ለወደፊቱ ለ Versicherung ም ባለሙያ የሰራው ስራ ካልሆነ ችግር ሊፈጠር ይችላል። ስለዚህ ይህንን ባለሙያ አናግረናል። ባለሙያ መጥቶ መጀመሪያ ይህንን ነገር ያቋርጠዋል። ከዛ በኋላ በሙሉ Abbauen ይደረጋል ማለት ነው። ጣራ ላይ ድረስ እንደምታዩት ብዙ የተዘረጉ ኤሌክትሪኮች አሉ። ቤቱ በሙሉ እንደዚህ ነው የተያያዘው። ዘመናዊ ፋብሪካ ነው እና ብዙ ኤሌክትሪክ መስመሮች አሉ። እነኚህ ሁሉ መነሳት አለባቸው ማለት ነው። እና ይሄ የምታዩት ነው ማለት ነው እንግዲህ። ከዛ እንደምታዩት Heizung ኡ በጣም በጣም ያረጀ ነው። ቤቱ ከተሰራ ጀምሮ ከ19 I don't know 70ዎቹ አካባቢ ነው የቤት የተቀጠለው መሰለኝ። ከዛ ጊዜ ጀምሮ የሚጠቀሙበት የነበረ Heizung ነው። በጣም አርጅቷል እና እንደዛ በማርጀቱ የተነሳ እንግዲህ ሙሉ ለሙሉ መቀየር አለበት ማለት ነው። በዛ ላይም ግማሹ ቤት ብቻ ነው Heizung ያለው። ምክንያቱም እዚህ አካባቢ ትልቅ ማሽን ስለነበረና የራሱ ሙቀት ስለነበረው Heizung አላስፈለገንም ነው ያሉት ባለቤቱ። እኛ ግን ያስፈልገናል Heizung። ስለዚህ ሙሉ ቤቱ በአዲስ Heizung መካተት አለበት ማለት ነው፣ ወይም መሰራት አለበት። ስለዚህ ይህንን Heizung እናሰራለን። ከዛ ደግሞ እዛ ፊት ለፊት የሚታየው ግድግዳ አለ። ይህንን በተለይ በአዳራሽነት የምንጠቀምበት ያልነውና በኋላ ያለውን ቤት ከዛ ጋር አገናኝተን ሰፊ አዳራሽ እንዲኖረን ለማስቻል ሙሉ ለሙሉ ይህ ግድግዳ የሚፈርስ ግድግዳ ነው የሚሆነው ማለት ነው። እና ይህ ግድግዳ ሲፈርስ ምን ሊመስል እንደሚችል እየተጠጋን እናየዋለን። ከዛ በተረፈ በ hall ነት ወይም በአዳራሽነት የምንጠቀምበት ክፍል የሚሆነው ይህ ከዚህ በኋላ ያለው ነው። እሱንም በምን አይነት መልኩ እንደምናሰፋው ለማየት እንሞክራለን። ይሄ እንግዲህ በአዳራሽነት የምንጠቀምበት ያልነው ክፍል ነው። እዚህ ጋር እንደምታዩት እነኚህ መስኮቶች ከላይ ያሉበት፣ ከታች ደግሞ ግድግዳ ያለበት hall አለ። እነኚህ ግድግዳዎች ከታች መስኮቱ ያሉበት ማለት ነው። እነኚህ በሙሉ ማለት ነው። ይሄኛው ታች ያለው እና እዛ ታች ያለው ሶስቱም በሙሉ ግድግዳዎች ይፈርሳሉ። እዛ ጋር ከሚፈርሰው ካልኳችሁ ፊት ለፊት ከነበረው ግድግዳ ጋር አንድ አዳራሽ ይሆናል ማለት ነው። ከዚህ ከኋላ ስታዩት ሌላ ሰፊ አዳራሽ አለ። ከዚህ አዳራሽ ጋር ይቀላቀላል ማለት ነው። ከዚህ አዳራሽ ጋር ከዚህ ከጥግ እስከ ጥግ ያለው አዳራሽ ከዚህኛው አሁን ከሚፈርሰው ግድግዳ ጋር ሲቀላቀል በጣም ሰፊ እንግዲህ ከጸሎት በኋላ የምንቀመጥበት ሻይ ቡና የምንጠጣበት አዳራሽ ይሆናል ማለት ነው። ይሄ ቅድም በሩን አሳይቻችኋለሁ ከውጭ። ሁለተኛው Rolltor ያልኳችሁ ይሄኛው ነው ከውስጥ ሲታይ እና ይሄኛው በርም ይቀየራል ማለት ነው። ምክንያቱም መሀል ላይ ትንሽ በር ቢኖርም እንደ አጠቃላይ ግን ከላይ እንደሚታየው Rolltor ነው፣ አይመችም ለቤተክርስቲያንነት ለመጠቀም በአጠቃላይ እሱ እናነሳዋለን። የተንጠለጠሉትን መብራቶቹም እንደምታዩቸው በጣም ያረጁ ለእኛ ለምናስበው ነገር የማይሆኑ መብራቶች ነው ያሉት። ብዙ ቧንቧዎች የአየር ማለት እዚህ በ Luft በምናምን የሚሰሩት ስራ ነበር እና የ Luft ማስተላለፊያ ቧንቧዎች፣ የውሃ ማስተላለፊያ ቧንቧዎች ብዙዎች አሉ። እነሱ ሁሉ ይነሳሉ በሙሉ ማለት ነው። ይሄኛው በአየር ቤት ማሞቂያ ነው። በጣም hässlich ነው። ስለዚህ ይህንን እናነሳለን። እዚህም እንግዲህ Heizung ማስገባት አለብን ማለት ነው። እንደምታዩት ይሄኛው ክፍል Heizung የለውም። ከዚህ በ Luft ከሚሰጠው ከሚያገኘው Heizung ማለት ነው ውጭ ማለት ነው። እንግዲህ እዚህኛው ክፍል ስንገባ የምናገኘው እዚህኛው ክፍል ስንገባ እንግዲህ ከአዳራሹ ካልኳችሁ ቀጥሎ ያለው ክፍል ነው። ይፈርሳል ያልኳችሁ ግድግዳ ይሄ ነው። ቅድም ቤተክርስቲያኑ ጋር ስንመጣ ይፈርሳል ያልኩት ግድግዳ ይሄ ነው የሚሆነው ማለት ነው። ይሄ በሙሉ ግድግዳው በሚፈርስበት ጊዜ እስከ ታች ድረስ ከቤተክርስቲያኑ ጫፍ ድረስ እስከ መቅደሱ ድረስ ክፍት ይሆናል ማለት ነው። በዚህ በኩል ይሄኛው ግድግዳ የተወሰነ ወደ ታች ይፈርሳል። ይሄ ለአዳራሻችን ክፍት ሆኖ በጣም ሰፊ አዳራሽ እንዲኖር ያስችለናል ማለት ነው። እዚህ ጋር ሌላ ክፍል አለች። አንድ ክፍል ያለች ክፍል ነው። ይሄኛው ክፍል ያሰብነው ለወደፊቱ ይሄኛው ክፍል kitchen ይሆናል ብለን ነው ይሄን ክፍል ያሰብነው። Kitchen ይኖረናል፣ kitchen ይሆናል ብለን ያሰብነው። ይሄ ክፍል በነገራችን ላይ ባለቤቶቹ simply ausbauen አድርገው ጨምረው ሰርተውት በኋላ ማለት ነው እንጂ ካርታ ላይ እስካሁን ድረስ የለም። ስለዚህ ካርታው ላይ አካተን በምናስገባበት ጊዜ እንዲፈቀድልን ገና በአዲስ መልኩ መጠየቅ አለብን ማለት ነው። ስለዚህ እነሱ እንደ ዕቃ ማስቀመጫ ነበር የሚጠቀሙበት ይህን ክፍል እና መሬቱም እንደምታዩት ነው። ምንም አልተሰራበትም። ግድግዳውን በደንብ አልተሰራም። ስለዚህ ሙሉ ለሙሉ ይህን ክፍል ማስተካከል አለብን በ kitchen መልኩ ማለት ነው። Heizung መግባት አለበት፣ የሚያስፈልጉ እቃዎችን መግባት አለባቸው እና kitchen መስሎ እንትን እንዲቆይ ማድረግ አለብን ማለት ነው በ kitchen መልኩ። ከዛ ውጪ በኋላ እዛ ጋር ስንገባ የምናየው ሌላ ክፍል አለ። ምክንያቱም kitchen ኑ እዚህ ጋር መስኮት ይሰራለታል፣ እዚህ ጋር አንድ መስኮት ይሰራለታል። ከ kitchen የሚዘጋጀው ምግብ ምናምን ነገር ወደዛኛው ወደ አዳራሹ የሚሄደው በዚህ በኩል ነው ማለት ነው። ይህ እዚህ ጋር መስኮት ተሰርቶ ከዚህ በኋላ የምናገኘው አሁን በኋላ ስንገባ ታዩታላችሁ። ከወደ አንድ ክፍል ይኖራል። በዛ በኩል ይሆናል ማለት ነው። እንግዲህ ወደ ምግቡ ወደ አዳራሹ የሚሄደው ይሄ የምታዩት በር ነው። የኋለኛው በር normally ምንም አንጠቀምበትም። እዚህ ይሄ ሲከፈት የሚታየው የግቢው የቤቱ ጀርባ ነው። የቤቱ ጀርባ የኛ ግቢ የሆነ ነው። ወደፊቱ ማየት እንችላለን። የተወሰነ እንግዲህ ብርሃኑ እንግዲህ ይሄ ቤቱ ጀርባ ነው ማለት ነው። የህንፃው ጀርባ ነው ማለት ነው። እንደምታዩት ከላይ እንደ በረንዳ ነገር ተሰርቶለታል። ከዚህ በኩል ደግሞ ቆርቆሮ አለው እና ለጊዜው ብዙ ነገር እዚህ ጋር አላሰብንም። ይሄ ክፍት ቦታ ነው የሚሆነው ማለት ነው። ወደ kitchen ኑ መግቢያ የሚሆን በር ነው ማለት ነው። ይሄ በር ይቀየራል። እዛ ጋር ያለችው መጀመሪያ መግቢያችን ላይ ያለችው አንድ በር አለች። እሷ ስትቀየርና ዋናው የቤተክርስቲያኑ መግቢያ ባለሁለት ተካፋች በር በሚሰራበት ጊዜ ያቺ አዲስ በር ናት። እሷን በር እዚህ ጋር እናመጣለን ያልነው ምክንያቱም ባለሙያዎች እንዳሉት ይሄ የብረት በር ስለሆነ በዛ ላይም ከታች ዲጂታል አይደለም፣ ከላይም ዲጂታል አይደለም። እሱ ካልተስተካከለ kitchen የሚቆሙት ወንድም እህቶቻችን እንግዲህ ይበርዳቸዋል ማለት ነው። ያንን እንዲሆን አንፈልግም። ስለዚህ ያ በር መጥቶ አዲስ በር ነው እዚህ ይገባል። ይሄ በር ይነሳል፣ በዛኛው ይተካል ማለት ነው። እና ይህንን ቦታ እዚህ ጋር ስናየው ያው ትልቅ እዚህ ጋር የታሰበው አንድ ነገር እዛ መጨረሻው ኤኳ ላይ እንግዲህ ወንድሞች፣ እህቶች፣ አባቶች፣ እናቶች እንግዲህ በአንዱም በሌላም ሁኔታ ላይ ሆነው ያዝናሉ፣ ይደሰታሉ፣ ይጨነቃሉ። እና እንደዚህ አይነት ሀዘን፣ ደስታ፣ ጭንቀት ሲያጋጥማቸው ከፈጣሪያቸው ጋር መነጋገር ሲፈልጉ፣ ደስታቸውን መግለጽ ሲፈልጉ ያው የራሳችን ቤተክርስቲያን ነው፣ በማንኛውም ሰዓት ገብተን መገልገል መቻል አለብን። ሆኖም ግን ያው ቤተክርስቲያኑ እንደ ቤተክርስቲያን 24 ሰዓት ክፍት ሊሆን አይችልም፣ መልአከ አርያም ወይም አንድ ሌላ ሰው ከሌለ። ስለዚህ ግቢው ግን ክፍት ይሆናል። ግቢው ክፍት ከሆነና እዚህ ጥግ ላይ የሆነች ይህንን ደስታቸውን፣ ሀዘናቸውን፣ ጭንቀታቸውን መጥተው ለፈጣሪያቸው የሚነግሩበት አነስ ያለች የጸሎት የሚያደርጉባት Eck ነገር ትሰራለች እዛ መጨረሻ ላይ እና እዚህ ኋላ ላይ ትሆናለች ማለት ነው። እሷ ያው ፊቱ ወደ መቅደሱ የዞረ ነው የሚሆነው ከዚህ ሲሆን ማለት ነው። እና ወደዛ ሄደን ደግሞ እንግዲህ የሌላኛውን መግቢያ እናየዋለን። እዚህ ጋር እንግዲህ እንደምታዩት ከቤቱ ጀርባ ነው ያለ ነው። እዚህ ጋር ደግሞ በቆርቆሮ የተሰራ በቆንጆ ሁኔታ የተሰራ የቆርቆሮ ቤት ነገር አለ። ይህንን ቤት እኛ ያሰብነው ለወደፊቱ እህት ወንድሞቻችን ህፃናት ልጆች ያላቸው ጋሪ ይዘው የሚመጡ ጋሪዎቻቸውን እዛ ያስቀምጣሉ። ቅድም መጀመሪያ ላይ እንዳልኩት እንግዲህ ወደ ቤተክርስቲያን የምንገባው የምንወጣው በዚህ በኩል ነው። የዚህ ይሄኛው የብረት በሩ እዚህ ጋር አለ እና እዚህ ጋሪዎቻቸውን ያስቀምጣሉ። ከዛ በኋላ ካስቀመጡ በኋላ በዚህኛው በር ወደ ቤተክርስቲያን ይገባል ማለት ነው። ይሄ ቤተክርስቲያን መግቢያ ሆኖ ያገለግለናል ያልነው ይሄኛው በር ነው። ያው ይስተካከላል ይህም በተወሰነ መልኩ። እዛ እዚህ ከገቡ በኋላ እንግዲህ ውስጥ ገብተን እናየዋለን። ይሄ ቤተክርስቲያን ስንገባ መጀመሪያ የምናገኘው ቦታ ይሆናል እና ያው መሬቱ መስተካከል አለበት፣ ጣራው መስተካከል አለበት እና ይሄ እዚህ Eck ላይ garderobe ይሰራል። Garderobe ይሰራል። እዚህ ላይ እንግዲህ እዚህ የሚሰራው garderobe እዚህ ጋር ማለት ነው። እንደነሱ ጫማ የምናወልቅበት፣ ልብሳችን የምናስተካክልበት፣ ህጻናቶችም ከያዝን እንግዲህ እሱን የምናስተካክልበት ይሆናል። ከዛ በኋላ ይህንን ክፍል ለዚህ እንጠቀምበታለን። ከዛ ወደ ቤተክርስቲያኑ በዚህኛዋ ፊት ለፊት ባለችው በር በኩል ነው እንግዲህ አዳራሹ አቋርጠን የምንገባው። ከዛ በፊት አንድ ነገር የምነግራችሁ ቅድም በዚህ በኩል በዚህኛዋ በር ወደ አዳራሹ፣ ከዛ ከአዳራሹ አልፈን ደግሞ ወደ ቤተክርስቲያኑ እንገባለን። ቅድም መስኮት እንሰራለን፣ ከ kitchen ኑ ወደ አዳራሹ መግቢያ የሚሆን መስኮት እንሰራለን ብያችሁ ነበረ። ያ መስኮት የሚመጣው እዚህ ጋር ነው የሚሆነው ማለት ነው። እዚህ ጋር ያ መስኮት ይኖራል። ከ kitchen ኑ ከዚህ ጋር የሚገናኘው፣ ከአዳራሹ ጋር የሚገናኘው በዚህ በኩል ነው። ከዚህ ምግቡ ምናምን ነገር ይገባና ወደ አዳራሹ ይሄዳል ማለት ነው። እና እንግዲህ ሽታ ምንም ወደ ቤተክርስቲያኑ እንዳይገባ እንግዲህ በሩ ጥሩ ነው ያለው ማለት ነው። እንግዲህ መግቢያው ይሄን ይመስላል። የቤተክርስቲያኑ ወደፊቱ መሬቱ ይሰራል፣ ጣራው ይሰራል፣ መብራት ይስተካከላል ብለናል እና ይሄ ነው። አሁን ይህንን ካየን ላይ ያሉትን more or less እየጨረስን ነው። ስለዚህ ወደ Keller እንውረድና ለወደፊቱ መጸዳጃ ይሆናል ብለን ያሰብነውን ወይም ደግሞ እየሆነ ያለው ግን እኛም ይስተካከላል ያልነውን ክፍል ላሳያችሁ ወይም ትንሽ ምስላዊ እንትን ልስጣችሁ ማለት ነው። ወደ Keller እንወርዳለን። እዚህ ጋር ይሄ እንግዲህ Keller ነው ወደታች። ይሄ እንግዲህ እስካሁን ድረስ እነሱ በመጸዳጃነት ሲጠቀሙበት የነበረ ቦታ ነው። ያው እንዳልኳችሁ ፋብሪካ ስለነበረ እና mostly ደግሞ ወንዶች ነው የሚሰሩት ብዬ ገምታለሁ። እና ወንዶች ስለነበሩ ያለው አንድ መጸዳጃ ነው ማለት ይሄኛው ክፍል ነው ሲጠቀም የነበረው። መሬቱ እንደምታዩት በጣም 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 ቆሻሻ ነው። ስለዚህ ይሄ completely ይሄ ሸክላ ተነስቶ በአዲስ ሸክላ መተካት አለበት። መሬቱ እዚህ እንደምታዩት ማለት ነው። ይሄ የወንዶች መጸዳጃ አለ።
ይህን ይመስላል እንግዲህ የወንዶች መጸዳጃ ተብሎ የሚጠቀሙበት። ከዛ ሌላ ክፍል አለ እዚህ ጎኑ። ይሄኛው ደግሞ የተወሰነ ሲታጠቡበት የነበረው ክፍል ይመስለኛል። ይህን ይመስላል። መሬቱ በጣም የቆሸሸ፣ አካባቢው ያው የፋብሪካ ፍሳሾች የበዙበት አካባቢ ነው። እዚህ መጨረሻ ላይ ከኋላ የሚታየው ተጠቀሙበት የማያውቁት ዱሽ የነበረው ሁለት ካቢን አለ እና ግን ጥቅም ላይ ውሎ አያውቅም። ያው forklift ስላለባቸው መሰለኝ ያኔ የሰሩት። ስለዚህ እኛ ያሰብነው ምንድን ነው፣ አሁን ይሄኛውን ታችኛውን ማለት ነው የመጸዳጃውን በተመለከተ ያ የወንዶች ሽንት ቤት መግቢያ የተባለውን ነገር ይዘጋል። በሩ ከተዘጋ በኋላ ይሄ ግድግዳ ሙሉ ለሙሉ ይነሳል። ይሄ ደጋፊ ግድግዳ አይደለም፣ ዝም ብሎ መክፈያ ተደርጎ የተሰራ ግድግዳ ነው። ከዛ እዚህ ጋር አንድ ግድግዳ ይሰራና በር ይኖራል። አንድ በር እዚህ ጋር ለሴቶች መጸዳጃ፣ አንድ በር እዛ ጋር ለወንዶች መጸዳጃ ሆኖ እስከዚህ ጋር አንድ gemeinsam የሆነ እንደ ኮሪዶር የሆነ ክፍል ይሆናል። ከዛ በኋላ እዚህ ጋር መጀመሪያ ላይ ጫፏ ላይ እንደተገባ አንድ መታጠቢያ ይኖራል፣ የፊት እጅ መታጠቢያ። ከዛ በኋላ እዛ ወደታች ደግሞ የሴቶች መጸዳጃ ይሰራል ማለት ነው። መጨረሻ ላይ ደግሞ ህፃናትን ምናልባት ለማጸዳት የሆነ ግድ ለማድረግ ምናምን የሚያስፈልግ ከሆነ ለዛ የሚሆን አንድ ትንሽ ነገር እዛ ይኖራል ማለት ነው። የወንዶችም በዛው ልክ በዛኛው side በተቃራኒ ማለት ነው ግድግዳ እዚህ መሀል ላይ ይኖራል። በግድግዳው ጀርባ የወንዶቹ መጸዳጃ ይሆናል ማለት ነው። ግድግዳው በተወሰነ መልኩ መስተካከል አለበት ማለት ነው። ይህን ይመስላል። መሬቱም እንዳልኳችሁ ነው፣ መስተካከል ይጠይቃል። ይህንን ካል እንግዲህ almost እየጨረስን ነው። የላይኛውን የቤት ክፍል አንድ 2 ደቂቃ እናየዋለን እና ወደ ላይ እንወጣ። ይሄ እንግዲህ አዳራሽ ሆናል ያልነው ክፍል ነው እና በዚህ በኩል ነው ወደ ላይ የምንወጣው። ደረጃው ያለው ወደ ላይ መውጫ በዚህ ጋር ነው ማለት ነው። ስለዚህ አሁን ወደ ላይ ወጥተን ወደ ላይ ያሉትን ክፍሎች እናያቸዋለን። በእርግጥ እዛ ብዙ የሚሰራ ነገር የለም። ሆኖም ክፍሎቹ ምን እንደሚመስሉ እና የሚሰሩ ስራዎች፣ ትንንሽ ስራዎች አሉ። እነሱ ምን እንደሆኑ እናያለን እና ወደ ላይ እንወጣለን። ይሄ እንግዲህ ኮሪደር ነው። እዚህ ጋርም ሌላ በር አለ በጎን በኩል፣ ከውጭ መግቢያ ነው ይሄ እና በዚህ በኩል በደረጃው ላይ እንወጣለን። እዛች ጋር ማየት እንችላለን። አንድ ነገር ያለባት ነገር አለች እዚህ ጋር። እዚህ ጋር እንግዲህ እንደገባን ወደታች ሌላ ኮሪደር እንትን አለ፣ ምንድነው Keller አለ። በዚህ በኩል ብዙም የምንሰራው ስራ የለም። በዚህ በኩል ያለው የ oil tanker ነው፣ የማሞቂያው oil ያለው እዛ ታች ነው ማለት ነው። እና በዚህ በኩል ነው እንግዲህ ወደ ላይ የምንወጣው ደረጃውን እና ወደ ላይኛው ክፍሎች የምንሄደው በዚህ ነው ማለት ነው። ይሄ እንግዲህ የላይኛው ክፍል የተባለው ነው። የተለያዩ ክፍሎች አሉት በግራና በቀኝ እንደምታዩት ታችኛውን ጨምሮ። የመጀመሪያው ከዚህ ጋር ይጀምራል። እንግዲህ ገና 100% አልወሰንንም። ሆኖም ግን ያሰብነው የመልአከ አርያም ቢሮ ይሆናል ብለን ያሰብነው ክፍል ይሄ ነው። ምክንያቱም ትንሽ ሰፋ ያለ ነው። ጠረጴዛም መደርደሪያም ምናምን አድርጎ ምዕመናንን ለማስተናገድ ትሆናለች ብለን ያሰብናት የቢሮ ክፍላቸው ይህች ናት የምትሆነው። እንግዲህ ሌላ ነገር ካልተፈጠረ ለጊዜው ይህንን ያሰብነው። እዚህ ምንም የሚሰራ ነገር የለም። እንደምታዩት በቅርቡ የታደሰ ክፍል ነው። መሬቱም፣ ጣራውም፣ ግድግዳውም ሁሉም ነገር አምሮ የተሰራ ነው እና ቆንጆ ነው። በጣም ጥሩ ቦታ ነው። በጣም ጥሩ ቤት ነው እና ይሄ እንግዲህ የእሳቸው ቢሮ ይሆናል በሁኔታ። ከዛ እነኚህ ክፍሎች ናቸው እንግዲህ እዚህ ያሉት። ይሄ ኮሪደር ነው። መጀመሪያ የምናገኘው በዚህ በግራ በኩል kitchen ነበረ ወይም ነው፣ ግን የ kitchen እቃው በሙሉ ተነስቷል። ሻጮቹ ሲሸጡልን አዲስ kitchen ነበር ያለው፣ ግን kitchen ኑን አብረን አንሸጥም እንፈልገዋለን ብለው አንስተው ወስደውታል። እንደምታዩት ምንም ጌሬት የለውም እና እዚህ እንግዲህ ትንሽ የ kitchen ነበረች። ለወደፊቱም እንግዲህ የሆነ ነገር ለማድረግ እንሞክራለን። መሬቱ ቆንጆ ነው። ግድግዳውም ጣራውም በጥሩ ሁኔታ የተሰራ ቤት ነው ማለት ነው። እና ከ kitchen ኑ ቀጥሎ የምናገኘው እንግዲህ እዚህ ላይ እዚህም WC አለ። በጣም በጥሩ ሁኔታ የተሰራ፣ ሁሉ ነገሩ አዲስ የሆነ renovated የሆነ ክፍል ነው። እዚህም ምንም ማድረግ አይጠበቅብንም። ግድግዳውም፣ ጣራውም፣ መሬቱም everything አምሮ የተሰራ ነው። በ sensor የሚሰራ መብራት ነው ያለው። ስለዚህ አውቶማቲክ በሩ ሲዘጋ መብራቱ ይጠፋል። ሌላኛው እዚህ በፊት ለፊት ከሽንት ቤቱ እና ከምንድነው ስሙ ከ kitchen ኑ ፊት ለፊት ያለ ክፍል አለ። ሰፋ ያለ ክፍል ነው ይሄ ክፍል ማለት ነው።
ይህ ሁሉ ነገሩ አምሮ የተሰራ ክፍል ነው። ይህ ክፍል እዚህ ምንም አይጠበቅብንም ማድረግ። ትንሽ እዚህ ጋር ማድረግ የሚጠበቅብን ነገር ምንድን ነው? ይሄኛው ጣውላ ነው። ይሄ እንዳለ ትልቅ በር ነው እና በጣውላ ነው የዘጉት። እነኚህ ሁለቱ ክፍሎች ይህንን የሚያክል ሌላ ክፍል አለ። ሁለቱም በዚህ የተገናኘ ነበር፣ በዚህ ዘግተውታል። በዛ በኩል ስናልፍ እናየዋለን። በር አለው። እኛ ያሰብነው እዚህ ጋር ሙሉ ለሙሉ ክፍት እንዲሆን ግድግዳው ራሱ ይሄ የሚቀደድ ግድግዳ ነው እና እንደምታዩት ይሄኛው ግድግዳ ትንሽ እንቀድደውና ሁለቱ ክፍል አንድ ሆኖ ትልቅ ክፍል ይሆናል። ወይ ለልጆች መማሪያ ወይ ደግሞ ለመዘምራን መለማመጃ ምናምን ነገር ያገለግላል ማለት ነው። መሬቱም እንደምታዩት ቆንጆ ነው። ግድግዳውም በጥሩ ሁኔታ የተሰራ ነው። መብራቱም ቆንጆ መብራት ነው ያለው እና ከዚች ግድግዳውን ትንሽ ከማስተካከል ውጭ እዚህ ጋር ምንም ነገር አላደርግም። ቆንጆ ክፍል ነው። ከዛ ጋር እንግዲህ ይደባለቃል ያልኳችሁ ሌላኛው ክፍል ይሄ ነው። በር ነው ያልኳችሁም ይሄ ነው። እንግዲህ በጣውላ የተሰራው በር የተባለው ይሄ ነው። ይሄ በሩ እንደዚህ ነው የሚደረግ በር እና የተወሰነ እናሰፋዋለን። ከዛኛው ክፍል ጋር ይሄኛው እንደውም ሰፋ ይላል። ከዛኛው ሁለቱን አንድ ስናደርገው በጣም በቂ የሆነ ትልቅ ክፍል ይኖራል ማለት ነው እዚህ ጋር እና ይህን ሁለቱን ክፍል እናቀላቅለዋለን። መሬቱ ግን ትንሽ ይሄ ምንጣፉ የተጎዳ ነው። ስለዚህ ፓርኬት ወይም የሆነ ነገር እዚህ ጋር እናደርጋለን ብለናል። እንግዲህ በዚህ ላይ ሙያ ያላችሁ ወንድሞች እንደምትረዱን እርግጠኛ ነን። ይህንን ነው እንግዲህ ያለን ሀሳብ ነው። ከዛ ይሄኛው ወደሚቀጥለው room የሚወስድን እንትን ነው፣ ግድግዳ ነው። ይሄ ግድግዳ ግን ቋሚ ግድግዳ ነው፣ መፍረስ የሚችል ግድግዳ አይደለም። ግን ይሄ ክፍት ነው። እዚህ ጋር በመስኮትነት ደረጃ ያሰብነው ምናልባት የሚቻል ከሆነ ይችኛዋን የታችኛዋን ብቻ ከፍተን በር አንድ በር የሚከፍት የሚዘጋ በር እንዲኖር አስበናል። ምክንያቱም አንድ room አለ በዛ በኩል ከፍ ትልቅ room፣ ይሄ ትልቁ አንደኛው ትልቅ room ከዛኛው ትልቅ room ጋር የሚገናኝበት በር እንዲኖር ለማድረግ ማለት ነው። እዚህ ጋር እንግዲህ እዛች ጋር ትንሽ የሚቀደድ ይኖራል። መሬቱን ከቻል ልክ እንደዛኛው እንደ ሌሎቹ ክፍሎች በዛ መልኩ ለማንጠፍ እንሞክራለን። ይሄ እርግጥ ብዙ ወጪ የሚጠይቅ አይደለም፣ ቀላል ስራ ነው የሚሆነው ብለን እንገምታለን። ከዛ እችኛዋ ክፍል ናት ያለችው። ይሄኛው ክፍል እንግዲህ ከዛ በፊት ይቅርታ ወንድሞቼ እህቶቼ፣ ሌላ ክፍል አለች እዚህ ጋር ከመታጠቢያ ከሽንት ቤቱ አጠገብ ያለች ክፍል ናት። እችኛዋ ክፍል ለወደፊቱ ያሰብነው የፋይናንስ ክፍሉ የሰበካ ጉባኤ ፋይናንስ ክፍል የሚጠቀምባት ቢሮ ትሆናለች ብለን የገመትነው። መላካሪያም ከሚጠቀሙበት ቢሮ ብለን ካሰብነው ትንሽ ታንሳለች። ስለዚህ ለእነሱ ምክንያቱም እነሱ በሳምንት አንድ ቀን በሰንበት ቀን መጥተው ነው ገንዘብ የሚሰበስቡት ሂሳብ የሚሰሩ። ስለዚህ ይቺ ትበቃለች ብለን ገምተናል። ስለዚህ ለእነሱ ይሆናል ብለን ያሰብነው ሙሉ ለሙሉ የታደሰ ምንም ተጨማሪ ነገር የማያስፈልገው ክፍል ነው። ከዛ ትልቅ ሰፊ የሆነ አዳራሽ ነገር አለ። እዛ ከመግባታችን በፊት ይሄ ክፍተት ያለው ሰፊ ክፍል አለ። ይህን ክፍል ያሰብነው ምናልባት እንግዲህ መላካሪያ ምናልባት አዲስ አበባ ካልመጡ በስተቀር በኮሚቴ ደረጃ እኛ ያሰብነው እዚህ ጥግ ላይ ክርስትና የሚነሳበት ቦታ እዚህ ጋር ይሆናል። ስለዚህ ክርስትና የሚነሱ ሊያስነሱ የሚፈልጉ ወላጆች፣ ጓደኞቻቸው፣ ዘመዶቻቸው በቂ ክፍል ይኖራቸዋል። እዚህ ክፍል ላይ መጥተው ቪዲዮ እየቀረጹ ያሉ ክርስትና እዚህ ይነሳል ማለት ነው። እንግዲህ ይህን ክፍል ለዛ ነው ያሰብነው እና ከዛ ወደሚቀጥለው ክፍል እንገባለን። ይሄ እንግዲህ ትልቅ ሰፊ ነው። አንድ 40 ሰው ሊይዝ ይችላል እንገምታለን። ቅድም እንዳልኳችሁ ከዛ በዛኛው መስኮቱን ሰብረን በር እናደርገዋለን ካልኳችሁ ክፍል ቀጥሎ ያለ ሰፊ ክፍል ነው። ይህንን ቅድም እንዳልኳችሁ ወይ የህፃናት መማሪያ ወይ የመዘምራን መለማመጃ አንደኛው ለእነሱ አንደኛው ለእኛ ይሆናል ብለን የገመትነው ክፍል ነው። በጣም ሰፊ ነው እንደምታዩት። እንዳልኳችሁ 40 ሰው አካባቢ minimum ይይዛል። መሬቱ በጣም ቆሽሿል፣ ቴፋውሴ ነው እና ይህንም መቀየር አለበት ብለን አስበናል። ማሽኖች እንደነበሩበት ነው የሰማነው እና ይህንንም እንግዲህ ሙያ ያላችሁ የበረከቱ ተሳታፊ መሆኑን ተቋዳሽ የምትፈልጉ ወንድሞች እህቶች ትረዱናላችሁ ብለን እናምናለን። መሬቱ መቀየር አለበት። እዚህ ጋር ግድግዳውና ጣራውን መሰራት አለበት፣ ማለት ቀለም መቀባት አለበት። አብሮ ተስማሚ የሆነ መብራት ሊገባለት ይገባል። ስለዚህ ለአንደኛ floor ላይ ካሉት ክፍሎች ትንሽ ስራ ያለው ብዙም ባይሆን ብዙም ወጪ ባይጠይቅ የተወሰነ ስራ ያለው ይሄኛው ክፍል ነው ማለት ነው። አሳምረን ከሰራ ነው ለወደፊቱም ጥሩ የምንገለገልበት ክፍል ይሆናል ብዬ ተስፋ አደርጋለሁ። ከዛ በተረፈ በዚህኛው በር በኩል ስንወጣ በረንዳ አለ። ወይም አሁን ስለመሸ ብዙም የሚታይ ነገር የለውም። ግን በዚህ በኩል ስንወጣ በረንዳ አለው፣ ረጅም በረንዳ እና ይህን ይመስላል። እንግዲህ መጨረሻ ላይ ማስተላለፍ የምፈልገው መልእክት ምንድን ነው? መጀመሪያ ላይ እንዳልኩት ይህን ቤት Umbauen አድርገን በቤተክርስቲያንነት ለመጠቀም እንድንችል ወደ 250 ሺህ ብር አካባቢ ያስፈልገናል ተብሎ በባለሙያዎች የተሰጠን ግምት አለ። እስካሁን ድረስ በነገርኳችሁ ባሳየኋችሁ መሰረት ለምን ለምን ጉዳይ እንደሚውል የተረዳችሁ ይመስለኛል። መጀመሪያ ላይ እንዳልኩትም ይህ እንግዲህ መምጣት ያልቻላችሁ፣ በአካል መጥታችሁ ቤቱን ልታዩ ያልቻላችሁ ወንድሞች እህቶች ግንዛቤ እንዲኖራችሁ በማሰብ ነው። ከሚቀጥለው ሳምንት weekend ጀምሮ ቅዳሜ ከ15 ሰዓት እስከ 17 ሰዓት፣ እሁድ ከ11 ሰዓት እስከ 13 ሰዓት ቤቱ ክፍት ይሆናል። በማንኛውም በእነኚህ ሰዓቶች ለማንም ሰዓት ደውሉ፣ ቀጠሮ ሳትይዙ መጥታችሁ ማብራሪያ ማግኘት ትችላላችሁ። ይሄኛው አንደኛው ነው። ሌላኛው እንግዲህ ገንዘቡን ለማሰባሰብ ከኑረምበርግና አካባቢው ቅድስት ሥላሴ ቤተክርስቲያን ምዕመናን ብቻ ማሰባሰብ የፈለግነው፣ ከሌላም አካባቢ ለማሰባሰብ እየሞከርን ነው ወይም ደግሞ አቅደናል። የ GoFundMe account ም ልንከፍት እየተንቀሳቀስን ነው። በሚቀጥለው ሳምንት account ኡን ከፍተን እንጨርሳለን ብዬ ተስፋ አድርጋለሁ። የዛን ጊዜ እናሳውቃችኋለን። ለምታውቁት ሰው፣ ለምታገኙት ሰው፣ ከጀርመን ውጭ ያሉ በአውሮፓም ሆነ በአሜሪካ ላሉ ወንድም እህቶች፣ ከአሁን በፊት እዚህ አካባቢ የኖሩም ሆኑ ወይም ደግሞ ሌላ የስላሴ ወዳጆች ናቸው ላላችኋቸው ሁሉ እንድታስተላልፉልን አደራ እንላለን። ሌላው ይህንን ልናሰባሰብ የፈለግነውን ገንዘብ ማሰባሰቢያ እንዲሆነን Konto ለራሱ የሚሆን ለ Umbau የሚሆን Konto ለመክፈት አስበናል እና በሚቀጥለው ሳምንት ይከፈታል እሱም። እና እሱም Konto እንደተከፈተ በ WhatsApp group ኣችን ላይ እናስታውቃችኋለን። ስለዚህ በ account መክፈል የምትፈልጉ እህት ወንድሞች በዛ account እንድታስገቡ አደራ ለማለት ፈልጋለሁ። ከዛ ውጪ እንደምታዩት ብዙ የሚሰራ ስራ አለ። እኛ ራሳችን መስራት የምንችላቸው ብዙ ነገሮች አሉ። ብዙ ሙያ፣ ብዙ አቅም ያላቸው ወንድሞች እናቶች እንዳሉም ይታወቃል። ስለዚህ ወጪ ለመቆጠብ እንድንችል በዚህ በምናሰባስበው ገንዘብ የፈለግነውን ነገር ሰርተን ቤቱን መገልገል የምንችልበትን ጊዜ ልናሳጥር እንድንችል ባካችሁ አቅሙ ያላችሁ፣ ችሎታው ያላችሁ፣ የበረከቱ ተሳታፊ መሆን የምትፈልጉ ወንድሞች please contact አድርጉን። Contact አድራሻችንን እዚህ ላይ እናስታውቃችኋለን። በምትችሉት ሁሉ ቀለም በመቀባት ሊሆን ይችላል፣ ግድግዳውን የሆነ ነገር በማሳመር ሊሆን ይችላል፣ ወይም በሌላ በ idea ሊሆን ይችላል። በማንኛውም ነገር የምትረዱት ነገር ካለ contact አድርጉን። ቤቱ የጋራችን ነው። ቤቱን በጋት እንግዲህ ከጥግ እናደርሰው ላለሁ አደራ ላለሁ ይህን ለማለት ነው። አመሰግናለሁ። እንግዲህ ከዚህ ውጭ ቅዳሜና እሑድ ባለው ቀጠሮ እየመጣችሁ ተጨማሪ ማብራሪያ ማግኘት ትችላላችሁ ማለት ነው። አመሰግናለሁ።